ቤተሰብ ሩታ ዛሬ በራሷ ቤት መታለች። እውነት ለመናገር በጣም ደስ ብሎኛል። እንደዚህ ፈገግ ብላ ስለመጣች ደስ ብሎኛል። በአዲስ ነገር ማለት ነው፣ በአዲስ ስራ። እንግዲህ ምንድን ነው አዲስ ነገር? ለእኔም ጥያቄ ሆኖብኛል፣ ለእናንተም ጥያቄ ነው ብዬ አስባለሁ። የሆነ ነገር አለ ብቻ አናቅም። ስለዚህ እኔ ሩታ እንደዚህ ፈገግ ብላ ስለመጣች ደስ ብሎኛል። ጌታም በጣም ደስ ያለኝ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦች ማለት ነው። እንግዲህ የሰው ደስታ የሚያስደስታችሁ እስኪ ሩታዬን የምትወዱ በ like አሳዩኝ ማለት ነው። ለዚህ ቤት የኔ ውዶች ማለት ነው። እንግዲህ ዛሬ ሩታና ሮቤል በአዲስ ነገር ይጠብቁን አሉ። እንግዲህ አዲስ ነገር ምን ይመስላችኋል ቤተሰብ? አዲስ ነገር ወይን ለሮቤል ቻናል ሊከፈት ነው ብዬም አሰብኩ። የሆነ ነገር አለ ብቻ ወይስ እኔ እንጃ ብቻ ለእኛም ጥያቄ ነው። ወይስ ብዙ ነገር እንዳጠፉ ይቅርታ ለማለት ነው የመጣ ሮቤል ወይስ እኔ እንጃ የሆነ ነገር አለ ብቻ ለእኔ ጥያቄ ሆነብኛ። ሮቤል እና ሩታ እንደዚህ አንድ ላይ ስለመጡ በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። ሮቤል ባጠፋ ጥፋት ተመልካችን ይቅርታ ለመጠየቅ ነው ወይስ ብዬም አሰብኩ ማለት ነው። እና ብቻ የሆነ እስኪ ሁላችንም እንጠብቃለን ምን አይነት ነገር እንደሆነ እንሰማለን። ሁላችሁም ቪዲዮ ሲደርስ የምንሰማ ይሆናል። እንግዲህ እኔ በጣም ደስ ብሎኛል። ሩታ እንደዚህ ሆና ስለመጣች ደስ ብሎኛል። ዛሬ በራሷ ቤት በኮሚቴ ላይ የራሷ ፎቶ ስለለቀቀች ከሮቤል ሮቤል አይ ሮቤል ስለዚህ ከሮቤል ጋር መታለች። ስለዚህ እንግዲህ አብርሽም ወይም ካሜራ አማኑ አብርሽ ይመስለኛል guys። ስለዚህ ሩታና አብርሽ አልተጣሉ፣ እንግዲህ እንደተጣሉ ለኛ ነው። ስለዚህ እስኪ ሩታ የተከራየች ቤት ነው ወይስ ብቻ የሆነ ነገር አለ ወይስ ሩታ ሮቤልን ቤት ጠርታ ነው ብዬም አሰብኩ። ብቻ አላቅም።